እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ DMC መጣ። DMC ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። DMC ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው።
በቅድሚያም የኢትዮጵያ ሕዝብ ቁጥርን የተባበሩት መንግስታት ድርጅት ይፋ አደረገ። ቁጥሩ አነጋጋሪ ሆኗል ተብሏል። የተባበሩት መንግስታት ድርጅት የኢትዮጵያ ሕዝብ 129.7 ሚሊዮን ደርሷል ሲል አስታውቋል። ኢትዮጵያ የሚገኘው የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ድርጅት እንደ አውሮፓውያኑ የዘመን ቀመር አቆጣጠር የ2024ን የኢትዮጵያ የስነ ህዝብ ሪፖርት የመንግስት የስራ ኃላፊዎች፣ የተባበሩት መንግስታት ድርጅት፣ የተለያዩ ዓለም አቀፍ ድርጅቶች በተገኙበት ይፋ አድርጓል። በሪፖርቱ እንዳመለከተው የኢትዮጵያ ህዝብ ቁጥር ዘንድሮ 129.7 ሚሊዮን መድረሱን አስታውቆ ከፍተኛ እድገት መሆኑን ገልጾ በዚህም በቀጣዮቹ 28 ዓመታት ውስጥ የኢትዮጵያ ህዝብ ቁጥር በእጥፍ እንደሚሆንና የኢትዮጵያ ህዝብ ቁጥርም 260 ሚሊዮን ሊደርስ እንደሚችል የተባበሩት መንግስታት ድርጅት በሪፖርቱ አስቀምጧል። ከአጠቃላይ ህዝቡ ከ0 እስከ 14 ዓመት ዕድሜ ያለው 39 በመቶውን የሚይዝ ሲሆን ከ10 እስከ 19 ዕድሜ ያለው ደግሞ 23% የሚሆነውን ይይዛል። ከ10 እስከ 24 ዕድሜ ያለው 32% እንዲሁም ከ15 እስከ 64 ዕድሜ ክልል ውስጥ የሚገኘው 55% የሚገኙ መሆኑን ሪፖርቱ አመልክቷል። ከሀገሪቱ ህዝብ 3% ወይም 65 እና ከዚያ በላይ ዕድሜ ያላቸው ዜጎች ሲሆኑ የሀገሪቱ የውልደት መጠንም 3.9 በመሆኑና የመኖሪያ ዕድሜ ጣሪያውም ወንዶች 64 እንዲሁም ሴቶች ደግሞ 70 መሆኑን በሪፖርቱ ተገልጿል። የኢትዮጵያ ውስን ሀብት የጤና አገልግሎት ተደራሽነትም የመኖር ዕድሜን እንደገደበው ያመለከተው የተባበሩት መንግስታት ድርጅት ሪፖርት ተንቀሳቃሽ የጤና ባለሙያዎችም 36% የሚሆኑትን ዜጎች ብቻ እንደሚያዳርሱ ሪፖርቱ አስረድቷል። በተጨማሪም ከከተሞች የራቁ አካባቢዎች የጤና አገልግሎት ፈጽሞ እንደማያገኙም ተመልክቷል። በኢትዮጵያ እየጨመረ የመጣው የኢትዮጵያ የሕዝብ ቁጥር ከአጠቃላይ የሀገሪቱ ኢኮኖሚ እድገት ጋር እንዴት ይታያል ብሎ ሪፖርተር ጋዜጣ ላቀረበላቸው ጥያቄ ምላሽ የሰጡት የስታቲስቲክስ ባለሙያው ፕሮፌሰር እሸቱ ጉርሙ የሕዝብ ብዛት በራሱ ሀብት ነው ተብሎ መውሰድ እንደማይቻል፣ ይልቁንም አንድ ህዝብ ለአንድ ሀገር ኢኮኖሚ እንደ ሀብት ነው ሊባል የሚቻለው ሁሉም ህዝብ አምራችና ሸማች ከሆነ ነው በማለት ያስረዳሉ። ይህ ማለት ጉልበቱንና ገንዘቡን ስራ ላይ የሚያውልና በገንዘቡ ምርትና አገልግሎትም የሚገዛ ከሆነ ኢኮኖሚያዊ ጠቀሜታ እንደሚኖረው፣ ነገር ግን የማምረትም ሆነ የመሸመት አቅም ከሌለው ግን ሁኔታ አስቸጋሪ እንደሚሆንና ምጽዋት ጠባቂ ከሆነ ደግሞ ኢኮኖሚያዊ ጠቀሜታ የለውም፣ ይበልጡኑ ለኢኮኖሚ ችግር ይጋርጣል ሲሉ ተደምጠዋል። ስለዚህም አንድ ህዝብ ራሱን የማይችልና በልቶ የማያድር ከሆነ ሀብት ነው ብሎ ህዝቡን ለመውሰድ እንደሚቸገር የሚገልጹት ባለሙያው ቁጥሩ ብቻውን ኢኮኖሚውን ሊደግፍ አይችልም ሲሉ አስረድተዋል። በኢትዮጵያ ዓመታዊ የውልደት እድገቱ 2.3% መድረሱን የሚናገሩት ፕሮፌሰር እሸቱ በየዓመቱ በዚህን ያህል መጠን ለሚያድግ ህዝብ የሚቀርበው ማህበራዊ አገልግሎት ግን ተመጣጣኝ አለመሆኑን ያስረዳሉ። ለአብነት እንኳን በየከተሞቹ ያለው የትራንስፖርት ችግር፣ በጤና ተቋማት ላይ የሚታየው የታካሚዎች ቁጥር መብዛትና የተረጂዎች ቁጥር በየጊዜው መጨመር፣ የመኖሪያ ቤት ግንባታ እያደገ በዚያው ልክ ደግሞ የቤት ፈላጊው መብዛት፣ የቤት ኪራይና ሽያጭ መወደድ ህዝቡን እድገት የሚመጥን ደረጃ አቅርቦቱ እየጨመረ አለመሆኑን ማሳያ ነው ሲሉ ገልጸዋል። በኢትዮጵያ የቤት ግንባታ፣ የስራ ዕድል መፈጠር፣ የኤሌክትሪክና የውሃ አቅርቦት ከህዝቡ ፍላጎት ጋር ሊመጣጠን አለመቻሉን ጠቅሰው ይህም በሀገሪቱ እየጨመረ ያለው የህዝብ ቁጥር ከአገራዊ ጠቅላላ ምርት ጋር ተመጣጣኝ አለመሆኑን በማሳያነት አስቀምጠዋል ብለዋል። ተመጣጥነው መሄድ ካልቻሉ ግን የህዝብ ቁጥር እድገት በራሱ ሀብት መሆኑ ቀርቶ ከፍተኛ ችግር ይጋርጣል። ስለዚህም ሌላ ነገሮቻችንን ትተን በአስቸኳይ ሀገራዊ ሁኔታዎች ላይ ማተኮር እንደሚገባ ይመክራሉ። ወደ ሁለተኛው መረጃ አለፍን። የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ከ3 ዓመታት በኋላ ዛሬ እሁድ ሰኔ 2 ቀን 2016 ዓ.ም ከቀኑ 6 ሰዓት የመጀመሪያውን ይፋዊ በረራ ማስተናገዱ ተሰማ። ጥገናው ተጠናቆ ለበረራ ክፍት መሆኑም ተነግሯል። በይፋዊ የበረራ አገልግሎት ማስጀመሪያ ስነ ስርዓቱ ላይ ጥሪ የተደረገላቸው የክልሉና የፌዴራል መንግስት ባለስልጣናት በአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ተገኝተዋል። በዛሬው ዕለት ከቦሌ ዓለም አቀፍ አውሮፕላን ማረፊያ አዲስ አበባ ተነስታ ከቀኑ 6 ሰዓት ወደ አክሱም የደረሰችው የመጀመሪያው የኢትዮጵያ አየር መንገድ አውሮፕላን ቦይንግ 737 700 አውሮፕላን 140 ተጓዦችን ይዞ ነው አክሱም የገባው ተብሏል። ከተጓዦች ውስጥም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውና የፌዴራልና የክልል የስራ ኃላፊዎችም ይገኙበታል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በአክሱም አውሮፕላን ማረፊያ አቀባበል አድርገውላቸዋልም ተብሏል። በሰሜን ኢትዮጵያ በተካሄደው ጦርነት ወቅትም ከፍተኛ ጉዳት ደርሶባቸው ከነበሩና ባለፉት 3 ዓመታትም በረራ ማስተናገድ አቁመው ከነበሩት በትግራይ ክልል ከሚገኙ ኤርፖርቶች መካከል አንዱ የአክሱም ኤርፖርት መሆኑ ይታወቃል። ወደ ሶስተኛው መረጃ ስናቀና የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን አውሮፓ ራሷን ከጥቃት መከላከል የምትችልበት ደረጃ ላይ አይደለችም ሲሉ ይፋ አደረጉ። የሩሲያው ፕሬዝደንት ቭላዲሚር ፑቲን አውሮፓውያን ሀገራቸውን የጦርነት ቅድመ ማስጠንቀቂያ ስነ ስርዓት ላይ ባለመገኘታቸው ለጥቃት የተጋለጡ ናቸው ሲሉ በዛሬው ዕለት መላው አውሮፓን የተመለከተ ንግግር አድርገዋል። ፕሬዝደንቱ ባደረጉት ንግግርም ሩሲያ ከዩክሬን ጋር ባላት ጦርነት ዩክሬንን የሚደግፉ አውሮፓውያን ሀገራትን እንዲጠነቀቁ ደግሜ ዛሬ አሳስባለሁ ብለዋል። የአሜሪካውያኑ እንኳን ወደ አውሮፓ መጥቶ ቢደመር እንኳን ሩሲያ በአውሮፓ ምድር ካለ የኒውክሌር ጦር መሳሪያ በላይ አላት ሲሉ የኒውክሌር ኃይላችንን ደግመን ደጋግመን የምናስታውሰው ለጉራ ወይም ለዛቻ አይደለም፣ የኒውክሌር ጦር መሳሪያን መወራወር ለማንም የሚበጅ አለመሆኑን ለማስገንዘብ ነው ብለዋል። ፑቲን ይህንን አስተያየት የሰጡት በሴንት ፒተርስበርግ በዛሬው ዕለት በተካሄደ ዓለም አቀፍ የምጣኔ ሀብት ፎረም ላይ ነው። በሩሲያ ዩክሬን ጦርነትም ሩሲያ አስፈላጊ ሆኖ ካገኘችው የኒውክሌር የጦር መሳሪያዋን በማንኛውም ሁኔታ ውስጥ ልትጠቀም እንደምትችል ሲናገሩ የቆዩት ፑቲን በዛሬው ዕለት በተካሄደው ፕሮግራም ሲናገሩ ግን ሩሲያ በዩክሬን ያለውን ጦርነት ለማሸነፍ ኒውክሌር መጠቀም አይጠበቅባትም፣ ታሸንፋለች፣ ብቻም እጃቸውን ምዕራባውያን ይሰብስቡ ብለዋል። ፑቲን ጨምረውም ሀገራቸው ሩሲያ የኒውክሌር የጦር መሳሪያን ጥቅም ላይ መቼ ማዋል እንደሚገባት ከዚህ ቀደም የነበራትን የኒውክሌር ፖሊሲ መቀየር አለባት ሲሉም ተደምጠዋል። በመላው ዓለም እየተከናወነ ያለው ነገር በቅርበት እየተከታተልን ነው ያሉት ፑቲን ሀገራቸው ሩሲያ የኒውክሌር ጦር መሳሪያ ሙከራን ጨምሮ የኒውክሌር ጦር መሳሪያን በምንና እንዴት ባለው ሁኔታ ውስጥ መጠቀም ይኖርባታል የሚለውን መመሪያ ልትከልስ ትችላለችም ብለዋል። ፑቲን ከዩክሬን ጦርነት ጋር በተያያዘ ጥቅም ላይ ስለመዋል የሚናገሩት ታክቲካል የኒውክሌር የጦር መሳሪያ ከኒውክሌር ፈንጂ በተለየ በኢላማው ዙሪያ ላይ ብቻ ከፍተኛ ውድመት የሚያመጣ ነው ተብሏል። በሴንት ፒተርስበርግ ከተማ ተካሂዷል የተባለው ዓለም አቀፍ የኢኮኖሚ ፎረም ምንም እንኳን ሩሲያ ጦርነት ውስጥ ብትገኝም የዩክሬን ጦርነት ከዓለም ጋር ያላትን ግንኙነት እንዲሁም ኢኮኖሚዋ ላይ ጉልህ የሆነ አሉታዊ ተጽዕኖ እንዳላመጣም ማሳያ እንደሆነ ተነግሯል። በሌላ በኩል ፑቲን በአጭር ጊዜ ውስጥም ለማጠናቀቅ ያሰቡት ወታደራዊ ዘመቻ 3 ዓመት ለመድፈን እየተቃረበ ይገኛል። ከዚህ በተጨማሪ በአሁኑ ወቅትም በምዕራባውያን በርካታ ማዕቀብ የተጣለባት ሀገር ሩሲያ ሆናለች። ከዚህም በተጨማሪ በሩሲያና በምዕራባውያን መካከል ያለው ውጥረትም ከሰሞኑ እያየለ መጥቷል ያለው ቢቢሲ፣ በዚህ ሳምንት መጀመሪያ ላይ ፑቲን ምዕራባውያንን ለማጥቃት የሚውል የረዥም ርቀት ተምዘግዛጊ ጦር መሳሪያ የተለያዩ ሀገራትን ልታስታጥቅ እንደምትችል አስታውቃለች። ይህ ሂደት ምዕራባውያኑን ከወዲሁ አስደንግጧል። ፑቲን ይህንን ያሉት በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጦር መሳሪያ ዩክሬን በሩሲያ የሚገኙ ኢላማዎችን እንድታጠቃ የድርጅቱ አባላት መፍቀዳቸውን ተከትሎ በዛሬው ዕለት በተካሄደው ቃለ መጠይቅ ላይም ፑቲን ይህንን ሐሳባቸውን አበክረው ደግመውታል። እስካሁን ድረስ እነዚህን መሳሪያዎች አላቀረብንም። ይሁን እንጂ ለዩክሬን ጦር መሳሪያን በማቅረብ የሩሲያ ግዛት እንዲመታ በሚፈቅዱ ሀገራት ላይ የሚገኙ የፖለቲካ ቡድኖችን ወይም ታጣቂዎችን እንዲሁም ለምዕራባውያን ጠላት የሆኑ ሀገሮችን ከፍተኛና ሊተካ የማይችል መሳሪያ የማስታጠቅ መብት አለን፣ ደግሞም እናደርገዋለን ብለዋል። ፑቲን የትኞቹን ሀገራት ወይም ቡድኖችን ረዥም ርቀት ተምዘግዛጊ መሳሪያዎችን እንደሚያስታጥቁ ግን በስም ከመጥቀስ ተቆጥበዋል። የዓለም ኢኮኖሚ ላይ ከፍተኛ የሆነ መንገራገጭ እንዲያጋጥም ምክንያት የሆነው የሩሲያና ዩክሬን ጦርነት በአጭሩ ይቋጫል ተብሎ ሲጠበቅ ይኸውና 3 ዓመቱን ሊደፍን የወራት ዕድሜ ብቻ ቀርተውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት።